በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን።
ይህ በምስካየ ኅዙናን መድኃኔ ዓለም ገዳም ከተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን የቴሌቪዥን ጣቢያ ጋር በመተባበር የሚቀርብላችሁ ሳምንታዊው የመስማት የተሳናቸው መርሃ ግብር ነው። እንደ እግዚአብሔር መልካም ፍቃድ መርሃ ግብራችንን በትምህርት እንጀምራለን። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበት ለእኛም አስተዋይ ልቦናን ያድለን። አሜን።
ሶስተኛው ደግሞ ክህነት ሲሰጣቸው ለካህናት ከሶስቱ ስልጣናት ወይም ኃይላት ሶስተኛው ምንድን ነው? የማስተዳደርና የመምራት ኃይል አብሮ ተሰጥቷቸዋል። በመጀመሪያው የማስተማር ኃይል ብለን ነበር። ሁለተኛው ደግሞ የማንጻት ኃይል፣ ሶስተኛው አሁን በመጨረሻ የምናየው ምንድን ነው? የማስተዳደርና የመምራት ኃይል። የማስተዳደርና የመምራት ኃይል አብሮ ተሰጥቷቸዋል ማለት ነው ለካህናት። በክርስቶስ ክርስቲያን የተባሉ ምዕመናን ሁሉ ሰላማዊ በሆነ ሕይወት ይኖሩ ዘንድ ለካህናት የማስተዳደርና የመምራት ስልጣንን ክርስቶስ አምላክ ሰጥቷል። ለምን ምዕመናን ወይም በክርስቶስ ክርስቲያን የተባሉ አማኞች ሰላማዊ በሆነ ሕይወት ይኖሩ ዘንድ ካህናት ከማስተማርና ከማንጻት ስራ ጋር ማስተዳደርና መምራትንም ጨምሮ ይሰሩ ዘንድ ይህንን ኃይል ክርስቶስ ሰጥቷል። ማቴዎስ ወንጌል ምዕራፍ 18 ከቁጥር 17 ካህናትን ከተሾሙ በኋላ ማለት ነው ስራቸውን በትጋት እንዲሰሩና መንጋውን በተኩላ እንዳያስነጥቁ መጠንቀቅ ይገባቸዋል። ስለዚህ ነው ማስተዳደር መምራት ሲባል ሕዝቡ አማኙ ወይም ምዕመናን ወደ አላስፈላጊ ቦታ እንዳይሄዱ መምራት፣ ወደ ጽድቅ ቦታ መምራት፣ ወደ በጎ ነገር መምራት፣ ማንኛውም ቅዱስ የሆነ ቤተክርስቲያን ተሳትፎ ሁሉ ተሳታፊዎች እንዲሆኑ ተደራሽነታቸው ማረጋገጥ ይገባል። ስለዚህ ካህን ማለት ሁልጊዜም አማኞች ላይ ነቅቶ የሚሰራ ማለት ነው። ነቅቶ መስራት አለበት። ለመንጋው ተጠንቅቆ የተባለውም ለዚህ ነው። አማኞች ላይ ሰራ ማለት ቤተክርስቲያን ላይ ሰራ ማለት ነው። ስለዚህ ቀድሶ ብቻ ማቁረብ አይደለም። ቀድሶ ለማቁረብ መጀመሪያ አስቀዳሽ ሕዝብ ያስፈልጋል። አስቀዳሽ ሕዝብ መጀመሪያ በደንብ መያዝ ያስፈልጋል። የሌለ ግን ካህኑ ብቻ ወይም ካህናትና ዲያቆናት ብቻ ገብተው ቀድሶ ይወጣሉ ማለት ነው። ስለዚህ ሕዝብ ላይ በንቃት ሊሰራ ይገባል። ለዚህ ነው ለመንጋው ተጠንቀቁ የሚለው አክብሮ ያስቀመጠው። ስለዚህም ሐዋርያት ልጆቻቸው ሕዝበ ክርስቲያን በሰላማዊ ሕይወት ይኖሩ ዘንድ ማስተዳደርና መምራት ጭምር በከፍተኛ ሁኔታ ኃላፊነት ተሰጥቷቸዋል። ይህን ያደረገ ካህን ምዕመናን መብት በመጠበቅ ሁልጊዜም የጽድቅ ተካፋዮች እንዲሆኑ ካደረገ ለራሱ ተጠንቋል ማለት ነው መጀመሪያ። ከዚያ ቀጥሎ ደግሞ መንጋውን አድኗል፣ ታድጓል ማለት ነው። ስለዚህ ለዚህ ነው ለራሳችሁ ተጠንቀቁ ካለ በኋላ ለመንጋው ለራሳችሁ ተጠንቀቁ ሲባል ኃጢአት መስራት ብቻ አድርገን ማየት የለብንም። ይህ የተሰጠው ኃላፊነት በትክክል መወጣት ራሱ ለራሱ መጠንቀቅ ነው። ማስተምር፣ አንጻ፣ ምራ፣ አስተዳደር የሚል ትእዛዝ አብሮ ከክህነቱ ጋር ተሰጥቷል። ይህን ኃይል ተጠቅሞ መፈጸም መቻል አለበት ካህኑ። ይህን አላደረገ ግን አንደኛ ለራሱ አልተጠነቀቅም ማለት ነው። ሁለተኛ መንጋውን አልጠበቅም ማለት ነው። ስለዚህ ይህም ከፍተኛ ዕዳ አለበት። ስለዚህ ለራስ መጠንቀቅ ሲባል እነዚህን ኃላፊነቶች ተሰጥተውታልና ይህን ጸጋ ሊጠቀምበት ይገባል። እነዚህ ሶስት ሀብታት ወይም ኃይላት እንዳይወሰዱበት ካህኑ ተጠንቅቆ ኃይሉን ተጠቅሞ ምዕመናንን ማስተማር፣ ማጥመቅ፣ ማንጻት፣ መቀደስ፣ መለየት፣ ማስተዳደር፣ መምራት መቻል አለበት። ይህን ሲያደርግ ለራሱና ለመንጋው ተጠንቋል ማለት ነው። ከዚህም በተጨማሪ የካህኑን አመራር ምዕመናን መጠበቅ አለባቸው። ካህኑ የማስተዳደርና የመምራት ኃይል ተሰጥቶታል ብለናል። ይህንን በአግባቡ ሲጠቀምበት ካህኑ ምዕመናንን፣ ሕዝቦችን ያድናል። ብቻውን ግን አይሆንም። ምዕመናን ደግሞ ካህኑ የሚሰጠውን መመሪያ ማመን፣ መቀበል፣ ተግባራዊ ማድረግ፣ እሺ በእጅ ማለት ይጠበቅባቸዋል ማለት ነው። ክርስቶስም ይህንን ሲያብራራልንና ሲያስተምረን ምን አለ? ሉቃስ ወንጌል ምዕራፍ 10 ከቁጥር 16 ላይ እናገኘዋለን። እናንተን የሰማ እኔን ሰምቷል፣ እናንተን የናቀ እኔን ንቋል፣ እኔንም የናቀ የላከኝን አባቴን ንቋል ማለት ነው ይላል። ስለዚህ ምዕመናን እነዚህን የክርስቶስ እንደራሴ ሆኑ የተላኩትን የካህናትን አስተዳደርና መምራት በጸጋ ተቀብለው ሊሰሟቸው ይገባል ማለት ነው። ከዚህ ቀጥለን ደግሞ የክህነትን የማዕረግ ክፍሎች እናያለን። የክህነት የማዕረግ ክፍሎች ሶስት አይነት ናቸው፣ ወይም በሶስት ይከፍላሉ። የክህነት የማዕረግ ክፍሎች ሶስት ናቸው። በሶስት ይከፍላሉ ስንል አንደኛው ምንድን ነው? ጳጳስነት ነው። ኤጲስቆጶስነት በሐዋርያት የተተካ ከፍተኛው የቤተ ክርስቲያን ማዕረግ ነው። የመጀመሪያው ጳጳስነት ማለት ነው። ጳጳስነት ወይም ኤጲስቆጶስነት በሐዋርያት እግር የተተካ የቤተ ክርስቲያን ከፍተኛው ማዕረግ ነው። ኤጲስቆጶስ ማለት ሌሎች ማዕረጋት ሁሉ ከእሱ ኤጲስቆጶሱ የሚገኙ ናቸው። ስለዚህ የመጨረሻውና ከፍተኛው ማዕረግ ነው። ሌሎች ማዕረጋት አሉ። ሌሎች የክህነት አይነቶች አሉ። እነዚህ ሁሉ ኤጲስቆጶሱ የሚገኙ ስለሆነ ከፍተኛውና የመጨረሻው ማዕረግ የኤጲስቆጶሱ ማዕረግ ነው። ይህም በሐዋርያት የተተካው ማለት ነው። ይህ ኤጲስቆጶስ ሌሎች ማዕረጋት የሚገኙበት ከመሆኑ ጋራም እርሱም የቤተ ክርስቲያን ራስ የክርስቶስ ተከታይ ተብሎ ይጠራል። ስለ ጳጳሳት ማዕረግም ቅዱስ ጳውሎስ ይህን ይላል። ማንም ሰው ጵጵስናን ቢሻ መልካም ነገር መርጧል፣ መልካም ነገርን ሽቷል። ጳጳስ ደግሞ ነውር ነገር የሌለበት ሊሆን ይገባዋል ይለናል። ነውር የማይገኝበት ሊሆን ይገባዋል ሲባል ራሱን ለክርስቶስ አሳልፎ የሰጠ፣ ሌሎች ማዕረጋት የሚገኙበት ጳጳስ ራሱን አዘጋጅቶ ለሌሎች ማዕረጋት ሁሉ ምሳሌነትም ይጠበቅበታል ማለት ነው። ስለዚህ ነው ነውር የሌለበት ሊሆን ይገባዋል። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 2። በተጨማሪም ቲቶ ምዕራፍ 1 ከቁጥር 7፣ ፊልጵስዩስ ምዕራፍ 1 ከቁጥር 1 ላይ እናገኘዋለን። ካህኑ፣ ዲያቆኑ ሁሉ እነዚህ ማዕረጋት ጳጳሱ የሚገኙ ስለሆኑ ጳጳሱ ክህነቱን መስጠት ብቻ ሳይሆን ለእነዚህ ማዕረጋት ተቀባዮች ሁሉ መልካም ምሳሌ ይሆን ዘንድ ነውር የማይገኝበት ሊሆን ይገባዋል ይላል። ስለዚህ ጵጵስናን የሚሻ ሁሉ መልካም ነገር ሽቷል። ነገር ግን ጳጳስ ከሆነ ነውር እንዳይገኝበት ሊጠነቀቅ ይገባዋል ይላል። ጳጳስ የሚባለው በቤተ ክርስቲያን ላይ ሙሉ ስልጣን የለውም። ስለዚህ ነው ከፍተኛውና የመጨረሻው ማዕረግ የተባለው ለዚህ ነው። በቤተ ክርስቲያን ላይ ሙሉ ስልጣን ያለው ጳጳስ። ይህም ጳጳስ ሶስቱ የክህነት አይነቶች ወይም ማዕረጎች የራሱ ያደረገ ነው።
ሶስቱ የክህነት አይነቶችን የራሱ ገንዘብ አድርጓል ሲባል ምን ለማለት ነው? ዲቁና፣ ቅስናው፣ ጵጵስና ሶስቱም የራሱ ናቸው። ስለዚህ ነው የመጨረሻው የቤተ ክርስቲያን የመጨረሻው ኃላፊ ሆኖ የተቀመጠው ለዚህ ነው። ስለዚህ ጳጳሱ ሶስቱም ክህነታት ሶስቱም ማዕረጎች አሉት ማለት ነው። ለዚህ ነው የመጨረሻ የሆነው። በሁለተኛ ደረጃ ደግሞ ቄሱ ነው። የቄሱ ማዕረግ እዚህ በፊት የጳጳሱ ማዕረግ በአጭሩ አይተናል። አሁን ደግሞ የቄሱን ማዕረግ እናያለን። ሶስቱም ማዕረጋት ጳጳሱ ይዟል ስንል ጵጵስና፣ ቅስና፣ ዲቁና የተባሉ ሁሉ አሉ። እንደገና ደግሞ ሶስቱም ኃይላት ለጳጳሱ አሉት ገንዘቦች ናቸው። ተመሳሳይ ካህኑ ደግሞ ሶስቱም ጸጋዎች ወይም ሶስቱም አይነት ኃይሎች አሉት ማለት ነው። ሶስቱም ኃይሎች አሉት ስንል ምን ምን ናቸው? የማስተማርና የማጥመቅ፣ የማንጻትና የማስተዳደር ወይም የመምራት ኃይሎች ለካህኑ ለቄሱ አሉት ማለት ነው። እነዚህ ሶስቱም ለጳጳሱ ነበሩት፣ ለካህኑም አሉት። ስለዚህ ክህነቱ ሲቀበል ጳጳሱ ሶስቱን ኃይሎች ተቀብሏል። ምን ምን ናቸው? ማስተማር፣ ማጥመቅ፣ ማንጻት፣ መቀደስ፣ መለየት እና ማስተዳደር፣ መምራት የሚሉት ማለት ነው። እነዚህ ሶስቱ ኃይላት ለካህኑ ለቄሱ ተሰጥቶታል ማለት ነው። ስለዚህ ቄሱ ከጳጳሱ፣ ከጳጳሱ ቀጥሎ በመቀጠል፣ ጳጳሱ በመቀጠል ሶስቱን ኃይሎች ተጠቅሞ በሁሉ ሊሰራ ይችላል ማለት ነው። ምክንያቱም ሶስቱም ኃይሎች ለጳጳሱ እንደተሰጡት ሁሉ ለቄሱም ተሰጥቶታል። ስለዚህ ይህን ተጠቅሞ በሁሉ ሊሰራ ይችላል። ቄሱ ከጳጳሱ ቀጥሎ በቤተ ክርስቲያን ስልጣን ያለው ቄሱ ነው። ስለዚህ ሶስቱም ኃይሎች ለጳጳሱ ያሉት ለቄሱም አሉት ብለናል። ስለዚህ ከጳጳሱ ቀጥሎ በቤተ ክርስቲያን ስልጣን ያለው ቄሱ ነው። ነገር ግን በጳጳሱ ብቻ የሚፈጸሙ ለቄሱ የሌሉት ነገሮች አሉ። ይህ ምንድን ነው? ስልጣነ ክህነት የመስጠት እና ሜሮን የማክበር የስልጣን ለቄሱ አልተሰጠውም። ሌሎቹን ኃይላት ግን ጳጳሱ ቀጥሎ ማከናወን የሚችል ቄሱ ሆኗል። ክህነት መስጠት ግን አይችልም። ይሄ ለጳጳሱ ብቻ የሆነ ነው። ሜሮን ማክበርም ለጳጳሱ ብቻ ነው፣ ለቄሱ አልተሰጠውም። ሌሎቹን ግን ቄሱ እንደ ጳጳሱ ማከናወን ይችላል ማለት ነው። ቲቶ ምዕራፍ 1 ቁጥር 5፣ ቲቶ ምዕራፍ 2 ቁጥር 2 ላይ እናገኘዋለን። የካህኑ ተግባር በዚህ መልክ አይተነዋል ማለት ነው። መርሳት የሌለብን ነገር ምንድን ነው? ቄሱ ዲቁናና የቅስና የተባሉት ሁለቱ የክህነት ማዕረጎች አሉት። ለጳጳሱ ደግሞ ዲቁና፣ ቅስና፣ ጵጵስና የሚሉ ሶስቱ ማዕረግ ይዟል። ሌላው ግን ጳጳሱና ቄሱን አንድ የሚያደርጉት ምንድን ናቸው? ሶስቱ ኃይላት መርሳት የለብንም። የክህነት ማዕረጎች ከሆኑ ለቄሱ ሁለት ማዕረጎች አሉት፣ ለጳጳሱ ግን ሶስት ማዕረጎች አሉት። ክህነት ሲሰጥ አብረው የሚሰጡ ኃይላት ግን ሶስቱም ለቄሱም ለጳጳሱም አሉ ማለት ነው። እነዚህም በፊት አይተናቸዋል። ምንድን ናቸው ሶስቱ ኃይላት? ማስተማርና ማጥመቅ፣ ማንጻትና መቀደስ፣ መለየት። ሌላው ምንድን ነው? ማስተዳደርና መምራት። ሶስቱ ኃይላት ከክህነት ጋር ለካህን የተሰጡ ናቸው ማለት ነው። ለጳጳሱ ለቄሱ አለው ማለት ነው። ነገር ግን ስልጣነ ክህነቱ የቄሱ ሁለት የጳጳሱ ደግሞ ሶስት ሆኗል ማለት ነው። እዚህ በተጨማሪ ጳጳሱ የሚሰራቸው ብዙዎቹ ስራ ቄሱ ተክቶ ይሰራል ማለት ነው። ማለትም በቤተ ክርስቲያን ውስጥ የሚከናወኑ ሌሎች ስራዎችን በክህነቱ ይሰራል። ነገር ግን ሜሮን ማክበር አይችልም። ክህነታትን መስጠት አይችልም ቄሱ። እነዚህ ለጳጳሱ ብቻ የተሰጡ ሀብታት ናቸው። በሶስተኛ ደረጃ ያለው ደግሞ ካህን ሶስቱ አይነቶች የጳጳሱና የቄሱን አይተናል። አሁን የሚቀረው ምንድን ነው? የዲያቆኑ ድርሻ ደግሞ እናያለን። ዲያቆን ይህ ማዕረግ የአገልጋይነትና ተላላኪነት የረዳትነት ስልጣን ነው። ዲያቆን ዲቁና ተላላኪነት፣ አገልጋይነት፣ ረዳትነት እነዚህ ለዲያቆኑ ተሰጥተዋል። የዲያቆኑ ስራ ምንድን ነው? አገልጋይነት፣ ተላላኪነት፣ መላላክ፣ ማገልገል፣ መርዳት። በተጨማሪም መስበክ ይችላል። ዲያቆኑ ማስተማር ይችላል። ጳጳሱ ቄሱን ማገዝ፣ መታዘዝ፣ መላላክ ይገባዋል ማለት ነው። ዲያቆን ቄሱን ጳጳሱን ይላላካል፣ ይሰብካል፣ ያስተምራል፣ ይረዳል፣ ያገለግላል። እነዚህ የዲያቆኑ ስልጣናትና የአገልግሎት ድርሻ ናቸው። ስለዚህም ጳጳሱንና ቄሱን የማገልገል፣ የመላላክ ወይም የመታዘዝ፣ የመርዳት አገልግሎት ስልጣን ያለው ዲያቆን ነው። ይሄ ዲያቆን ከሶስቱ የስልጣን ማዕረጎች ወይም ደግሞ የስልጣነ ክህነት ማዕረጎች ገብቶ አብሮ ይቆጠራል። ለዚህ ነው የካህናት አባቶች የጳጳሳት ረዳት፣ አገልጋይ፣ ታዛዥ፣ ተላላኪ፣ ሰባኪ፣ አስተማሪ ስለሆነ ስልጣኑ ከሶስቱ ውስጥ አብሮ ተቆጥሯል ማለት ነው ዲያቆኑ። ስለዚህም ደግሞ ቅዱስ መጽሐፍ ስለ ዲያቆናት በሰፊው ጽፏል። ምን አለ? ዲያቆናት ጭምቶች መሆን አለባቸው። በሁለት ቃል የማይናገሩ ጭምቶች ሊሆኑ ይገባል። እናማ ዲያቆናት ጭምቶች ሊሆኑ ይገባል። በሁለት ቃል የማይናገሩ አንድ ቃል ብቻ የሚጠቀሙ መሆን አለባቸው ዲያቆናት። እዚህም ብቻ አይደለም፣ ለብዙ የወይን ጠጅ የማይጎመጁ ሊሆኑ ይገባቸዋል ዲያቆናት። ጭምቶች፣ በሁለት ቃል የማይናገሩ፣ እውነትና ውሸት የማያደበላልቁ ማለት ነው። እና ለብዙ ወይን ጠጅ መጎምጀት የሌለባቸው መሆን ይገባቸዋል ሲል መጽሐፍ ቅዱስ ይነግረናል። በተጨማሪም ነውረኛ ያልሆኑ፣ ርኩሰትን የሚጸየፉ፣ የማይወዱ ሊሆኑ ይገባል ዲያቆናት። ርኩሰትን የሚጸየፉ፣ ነውረኛ ያልሆኑ ዲያቆናት ያገለግላሉ። በተጨማሪም ንጹሕ በሆነ ሕሊና የሃይማኖትን ምስጢር የሚይዙ፣ ሃይማኖት ምስጢር ነው። ሃይማኖት በዚህ በሚታየው ዓለም የማይታየውን ዓለም ለውጦ መኖር መቻል ነው። ሃይማኖት ተስፋ ነው። ሃይማኖት ያላዩትን እንዲያዩ አድርጎ ማሰብ ነው። ሃይማኖት ምስጢር ነውና ይህንን የሃይማኖት ምስጢር ሁሉ ጠብቀው የሚይዙ ጭምቶች መሆን አለባቸው ዲያቆናት። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8 እስከ 13፣ ፊልጵስዩስ ምዕራፍ 11 ላይ ይገኛል። ስለዚህ ሶስቱን የክህነት ማዕረጎች አይተናል። ሶስቱ የክህነት ማዕረጎች መጨረሻ ያየነው ምንድን ነው? ዲያቆኑን ነው። ከዚህ ቀጥሎ ደግሞ የምስጢረ ክህነትን የአገልግሎት ሁኔታ እናያለን። የምስጢረ ክህነት የሚታይ አገልግሎትና የማይታይ ጸጋው። ሌሎች ምስጢራተ ቤተክርስቲያን አሉ። እነሱ ሲፈጸሙ የሚታይ ነገር አላቸው። በተመሳሳይ ሁኔታ ከሰባቱ ምስጢራተ ቤተክርስቲያን አንዱ የሆነው ምስጢረ ክህነት የሚታይ አገልግሎት አለው። በሚታይ አገልግሎቱ ደግሞ የማይታይ ጸጋ ያድራል። በሚታይ አገልግሎት የማይታይ ጸጋውን ካህኑ ይቀበላል። ይህ ምንድን ነው? ሹመት የሚቀበለው ሰው የተወሰነለት ቦታ አለ። እዚያ ሆኖ ሹመቱን ለመቀበል የተወሰነ ቦታ ሆኖ ይጸለያል። ሲጸልይም ተዘጋጅቶ ሲቆም ይታያል። ሹመቱን የሚቀበለው ካህን ፍጹም በሆነ ትሕትና በሰቂለ ሕሊና ሆኖ በተወሰነለት ቦታ ቆሞ ይጸልያል። አምላኩም እግዚአብሔርን ፈቃዱን እየጠየቀ ቆሞ እኔውም ይገባኛል የለም ወይም ደግሞ የታይትስ ቃለ ጽድቅ ማፎ ለገሞራ እያለ ይጸልያል። ካህኑ ማለት ነው። ይህ የሚታይ አገልግሎት። ጳጳሱ ደግሞ ተመሳሳይ ክህነትን ለመስጠት ልብሰ ተክህኖ ለብሶ በተወሰነለት ቦታ ቆሞ ይጸልያል። ጳጳሱ ማለት ነው። ቄሱ የተወሰነለት ቦታ አለ፣ እዚያ ቆሞ ይጸልያል ራሱ። ጳጳሱ ደግሞ ክህነቱን ለመስጠት የክህነት ልብስ ለብሶ ይቆማል፣ በዚያም ይጸልያል። በዚህም ደግሞ የማይታይ ጸጋው ይታደላል፣ ይሰጣል ማለት ነው። ይህም ማለት ስልጣነ ክህነት፣ ሀብተ ክህነት ለተሿሚው ካህን ይሰጣል። ለተሿሚው ካህን ሲሰጥ ጸጋ መንፈስ ቅዱስ ሲተላለፍለት አይታይም። ካህኑ ጳጳሱ በተለያየ ቦታ በተወሰነላቸው ቦታ ቆሞ ሲጸልዩ ይታያል። ካህኑ ጳጳሱ። ነገር ግን ከስልጣነ ክህነቱ ጋር ጸጋው ሲሰጥ አይታይም። ካህኑ ጳጳሱ እጁን ጭኖ ጸጋ መንፈስ ቅዱስ ያሳድርበታል። እጁን ጭኖ በቅብአ ሜሮን ያከብረዋል። ስልጣነ ክህነቱ ይሰጠዋል። ይህ ይታያል። ነገር ግን ጸጋ መንፈስ ቅዱስ ሲያድርበት ጸጋና ስልጣነ ክህነቱ ሀብተ ክህነቱ ሲሰጠው ግን አይታይም። ስለዚህ ነው ስልጣነ ክህነት በሚታይ አገልግሎት የማይታይ ጸጋ ይሰጣል የተባለው ለዚህ ነው። ለዚህ የክህነት ማዕረግ መተላለፍም ዘር፣ ወገን፣ ጎሳ አያስፈልግም። እንዲሁ ከእግዚአብሔር ጥሪ የተሰጠው ሰው ማንኛውም ሰው እግዚአብሔር የፈቀደለት እግዚአብሔር ይሁን ያለው እግዚአብሔር የጠራው ለዚህ ጉዳይ እንደ በርናባስና ጳውሎስ ወይም ሳውል የተጠራ ለዩ የተባለ ማንም ሰው ይቀበለዋል፣ ይተላለፍለታል እንጂ በጎሳ በወገን በዘር አይለይም። ስለዚህ ነው ስልጣነ ክህነት እግዚአብሔር የፈቀደለት ሁሉ ይቀበለዋል። ለዚህ ነው ተቀባዩ በተወሰነለት ቦታ ሆኖ በጸሎት በትሕትና ሕሊናውን በመስቀል ይጸልያል፣ ይቆማል። ሊቀ ጳጳሱም በተወሰነለት ቦታ ሆኖ ይጸልያል። ልብሰ ተክህኖውን ለብሶ ቆሞ ይጸልያል። እጁን በመጫን ለካህኑ ስልጣነ ክህነትን ያስተላልፍለታል። ጸጋ መንፈስ ቅዱስን ያሳድርበታል። በሜሮንም ያከብረዋል። በናል ይህ ነው እንግዲህ እንጂ በዘር በወገን በጎሳ አይከፋፈልም፣ አይለይም። እግዚአብሔር የጠራው እግዚአብሔር የመረጠው ብቻ ሁሉም ማንም ሰው እግዚአብሔር ከጠራው ይሆንለታል፣ ክህነቱ ይተላለፍለታል ማለት ነው። ከዚህም ጋር የምስጢረ ክህነት ጥቅም የሚለው እናያለን። የምስጢረ ክህነት ጥቅሙ ምንድን ነው የሚለው እናያለን። የምስጢረ ክህነት ጥቅሙ ምድራዊ ሰው ለዚህ ጉዳይ የተመረጠው ወይም የተለየው ሰው ተራ ሰው ነው። ይሄ ተራ ሰው ምስጢረ ክህነት ሲፈጸምለት ወይም ሲተላለፍለት እግዚአብሔር ፈቅዶለት ክህነቱ ሲተላለፍለት ይሄ ሰው ምን ይሆናል? ምድራዊ መልአክ ሰማያዊ ሰው ይሆናል ማለት ነው። ካህኑ መጀመሪያ ተራ ሰው የነበረው ይህ ሰው ስልጣነ ክህነቱ ሲተላለፍለት ሲሰጠው ምድራዊ መልአክ ሰማያዊ ሰው ይሆናል ማለት ነው። ስለዚህ ነው ካህኑ ከነውር ከነቀፋ ነፃ መሆን አለበት የሚባለው ለዚህ ነው። ምክንያቱም ምድራዊ መልአክ ነዋ። ካህኑ ምድራዊ መልአክ ነው ስለተባለ በካህኑ ዘንድ ነውር ነቀፋ መገኘት የለበትም። ምክንያቱም የምድር መልአክ ነው፣ ሰማያዊ ሰው ነው።
ካህኑ ሰው ነው። ካህኑ ሰው ነው ብለናል። ሰው ቢሆንም ግን ከሕዝብ ተራ ይወጣል። ከሕዝብ ተራ ወጥቶ ምን ይሆናል? የእግዚአብሔር እንደራሴ ይሆናል። ካህኑ የእግዚአብሔር እንደራሴ ከሆነ ደግሞ ምን ይሆናል? ፍጹም በሆነ ትሕትናና ኃላፊነት ነቅቶና ተግቶ በማስተማር ችሎታ ዳብሮ ሲያገለግል ምድራዊ መልአክ ሰማያዊ ሰው ይሆናል ማለት ነው። ስለዚህ ካህኑ ሰው ነው። ነገር ግን ካህኑ ከተራው ሕዝብ ወጥቶ ምን ይሆናል? የእግዚአብሔር እንደራሴ ሆኗል። ክህነቱ ተላልፎለታል። ጸጋ መንፈስ ቅዱስ እንዲያድርበት ተደርጓል። ለዚህ ነው ክርስቶስ ለሐዋርያት የሰጠው የራሱን ክህነት ነው ብለናል። የራሱን ስልጣን ነው የሰጣቸው። የካህናት ሁሉ አለቃ ዘላለማዊ ካህን የሆነው ኢየሱስ ክርስቶስ የራሱ ስልጣን ለሐዋርያት ሰጥቷቸዋል። ከሐዋርያትም ተላልፎ እስካሁን ላለነው ካህናት ሁሉ ተላልፎልናል። ስለዚህ ያ የክርስቶስ ስልጣን የሆነው ክህነት ዝም ብሎ በቸልተኝነት የሚሄድ ሳይሆን በንቃተ ሕሊና ፍጹም በሆነ ሰብዕና፣ ትሕትና፣ አገልግሎቱና ንቃተ ሕሊናና በስብከት በመምህርነት በመዳበር ችሎታውን አሻሽሎ በሕዝብ ዘንድ በሁለት ቃል ሳይናገሩ እውነተኛ ሆኖ ለስካር ለብዙ ወይን ጠጅ ሳይጎመጁ ለሃይማኖት ምስጢር ወልግ የጠንቃቃ ሆኖ የሚይዙት ሀብተ ጸጋ ስለሆነ በዚህም ለካህኑ የተሰጠው ስልጣንና በዚህ የመሰለ ሀብተ መንፈስ ቅዱስ ካህኑ የእግዚአብሔር እንደራሴ ሆኗል። ስለዚህም ከሕዝብ ተራቁቶ ወጥቶ የእግዚአብሔር እንደራሴ ሆኗል ማለት ነው። ለዚህ ነው እንግዲህ አይንተ እግዚአብሔር የካህኑ ስልጣን ደግሞ ስልጣን እግዚአብሔር የተባለው በዚህ ምክንያት ነው። ስለዚህ ካህኑ የእግዚአብሔር እንደራሴ ወይም አምባሳደር ነው ማለት ነው። ከዚህ ቀጥሎ የክህነት አጀማመር እናያለን። ክህነት ከሕገ ልቡና ጀምሮ አለ። ክህነት ከሕገ ልቡና ጀምሮ ያለ ቢሆንም ግን ሕገ ኦሪት ሲጀመር የተወሰነ ጽሑፍ ሆኖ በተወሰነ ጽሑፍ ሕግ ሲሰራ እግዚአብሔር ለተወሰኑ ሰዎች ይሰጥ ዘንድ ክህነቱ ለተወሰኑ ሰዎች ይሆን ዘንድ ለነቢዩ ሙሴ እግዚአብሔር ነግሮታል። በሕገ ኦሪት ክህነት ይሰጥ የነበረው ለተወሰኑ ሰዎች ብቻ ነበር። ይህንንም ያዘዘውማ ራሱ እግዚአብሔር ነበር። ይህ ትእዛዝና መልእክት የተላለፈው ደግሞ በነቢዩ ሙሴ አማካኝነት ነበር። ስለዚህ በኦሪት ሕግ ክህነት ለተወሰኑ ሰዎች ይሰጥ ነበር ብለናል። ለተወሰኑ ሰዎች ክህነት እንዲሰጥ እግዚአብሔር አዘዘ። እነዚህ ሰዎች እነማን ናቸው? የሌዊ ዘሮች ናቸው። የሌዊ ዘሮች ክህነት ለእነሱ ብቻ እንዲተላለፍ ተደርጓል። ምድረ ርስት የተባለችውን ከነዓን ሳይወርሱ እነዚህ እግዚአብሔርን ብቻ ርስት አድርገው ይኖሩ የነበሩት የሌዊ ዘሮች ምድረ ርስት ማለት ከነዓን ሳይወርሱ ርስታቸው እግዚአብሔር የነበሩ የሌዊ ዘሮች ክህነቱን እግዚአብሔር ርስት ወይም ምድር አድርገው እግዚአብሔርን ይኖሩ ነበሩት የሌዊ ልጆች ብቻ ክህነቱን እንዲወርሱ ተደርጓል። እነሱም ለአገልግሎት የተለዩ ነገደ ሌዊ ይባላሉ። ከዚህ ከሌዊም ዘሮች ከእሱ ወገን የተገኙ ለአሮን እና ለልጆቹ ሁሉ ክህነቱ ሲተላለፍ ኖሯል። ለአሮን ከዚያም ለልጆቹ የሌዊ ዘር አሮን እና ልጆቹም ክህነት ሲቀባበሉት ኖሯል ማለት ነው። ስለዚህ ለተወሰኑ ሰዎች አገልጋዮች ለእነሱ ብቻ ተሰጥቶ አገልግሎት ሲፈጽሙበት ኖረዋል ማለት ነው ክህነትን። ይህም እግዚአብሔር ባዘዘው መሰረት የተፈጸመ ነገር ነው። አሮንና ልጆቹ ክህነቱን ተቀብለዋል ወይም ተሹመዋል። በማን አማካይነት? በነቢዩ ሙሴ አማካይነት አሮንና ልጆቹ ተሹመዋል ወይም ስልጣነ ክህነትን ተቀብለዋል። ከዚህ ጊዜ ጀምሮ ክህነት እስከ ሕገ ወንጌል ወይም ሕገ ሐዲስ ድረስ በዘር ብቻ ክህነት ሲተላለፍ ኖሯል ማለት ነው። ኦሪት ዘጸአት ምዕራፍ 28 ቁጥር 1 እስከ 3 ላይ እናገኘዋለን። ሕገ ሐዲስ ሳይመሰረት በፊት የነበረው ከሕገ ልቡና በኋላ፣ ከሕገ ልቡና በኋላ ያለው ክህነት ወይም የሕገ ኦሪት ክህነት በዘር ብቻ ሲተላለፍ በነቢዩ ሙሴ ሿሚነት ለአሮንና ልጆቹ ሰጥቶ ከዚያም በኋላ ለዘራቸው እየተላለፈ ቆይቷል ማለት ነው። አሁን ደግሞ የሕገ ኦሪት ካህናት ተግባራቸው ምን ነበር የሚለው እናያለን። በብሉይ ኪዳን ለካህንነት ተመርጦ የተሾመው ሰው ተግባሩና ግዴታዎቹ ምን ነበሩ? ይህ ካህን በእግዚአብሔርና በሰው መካከል አስታራቂ ይሆናል። ካህኑ መጀመሪያ ለራሱ መስዋዕት ያቀርብና ቀጥሎ ለሕዝቡ መስዋዕት ማቅረብ በሰውና በእግዚአብሔር መካከል አስታራቂ ነበር ማለት ነው። ካህኑ መቼ? በኦሪት ሕግ ጊዜ። ይህ ካህን ኃላፊነቱ ምንድን ነው? ሰውና እግዚአብሔርን ማስታረቅ፣ ቤተ መቅደሱን ማገልገል፣ ይሄ ግዴታውና ኃላፊነቱ ነበር።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመን ይባርክልን።
በዓታ ለማርያም። በተዋሕዶ እምነታችን ስለ ቅድስት ድንግል ማርያም በምናምነው እምነት ሌሎች ከሚቀበሉትና ከሚያምኑት ልዩ ከሚያደርጉን አበይት ነጥቦች መካከል ንጽሕተ ንጹሐን ድንግል ማርያም ከፍጥረት አስቀድሞ በአምላክ ሕሊና ታስባ የኖረች፣ በጥፋት መርገም ከአዳም የወረደ የዘር ኃጢአት ያልተላለፈባት ቅድስተ ቅዱሳን፣ 12 ዓመት በቤተ መቅደስ ማደጓ፣ በንጽሕና የተዘጋች በቅድስና ያጌጠች፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ድህረ ወሊድ በፍጹም ድንግልና የጸናች፣ ማኅተመ ድንግልናዋ የማይለወጥ ዘላለማዊት ድንግል መሆኗን ማመንና ማስተማር ነው።
የዓለማት ፈጣሪ ልዑል እግዚአብሔር በልዕልና ሆኖ ተመለከተ። ሁሉ እንደ ፈረሰ ጆሮ እንደ ጦር ተስተካክሎ በደለ፣ በጎ ነገርን የሚሰራ የለም ተብሎ በተነገረበት ትውልድ በአዳም ዘር መካከል በእሾህ ውስጥ እንደ አጌጠች ጽጌረዳ በመዓዛ ቅድስና የተጠበቀች ንጹሕ ነፍስ፣ ንጹሕ ስጋን፣ ንጹሕ ልቡናን ይዛ የተገኘች የንጉሥ ክርስቶስ መቅደስ ድንግል ማርያም ከሁሉ ትበልጣለች፣ ከሁሉም ትከብራለች። መልዕልተ ፍጡራን መትሕተ ፈጣሪ ናት።
ከፈጠራት ጀምሮ ስጋዊ ሀሳብ በሕሊናዋ ያልተመላለሰ፣ ከሐልዮ ከነቢብ ከገቢር የነጻች፣ እናትነትን ከድንግልና አስተባብራ የተገኘች የደናግል መመኪያ ናት። ልጄ ሆይ ስሚ፣ ምክሬን አድምጪ፣ ንጉሥ ክርስቶስ ማደሪያው ትሆኚ፣ ደምግባትሽን ቅድስናሽን ወዷልና ዘመድሽን እርሺ ተብሎ በነቢያት እንደተነገረ ለእናትና አባቷ የብፅዕት ልጅ የሆነች ድንግል ማርያም ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ከእናቷ እቅፍ ተወስዳ ሥላሴን እንደ አባት እንደ እናት፣ መላእክትን እንደ እህት እንደ ወንድም አድርጋ በቤተ መቅደስ ያደገች እህተ መላእክት ናት።
ልጆችን ለቤተ እግዚአብሔር መስጠት፣ በቤተ መቅደስ እግዚአብሔርን እያገለገሉ እንዲያድጉ ማድረግ የልጅ በረከት ለማግኘት የሚናፍቁና እግዚአብሔርን ደጅ የሚጠኑ አማንያን እምነትና ልማድ ነው። እነ ሳሙኤልን የመሳሰሉ ነቢያት ሁሉ በቤተ መቅደስ ያደጉ ናቸው።
እመቤታችን ቅድስት ድንግል ማርያም ከ3ኛ ዕድሜዋ ጀምሮ በግብር አምላካዊ ከሰማይ የተገኘ ህብስትን እየተመገበች፣ ከሰማይ የተገኘ መጠጥን እየጠጣች፣ ሐርና ወርቅ እያስማማች እየፈተለች፣ በመላእክት ሞግዚትነት በቤተ መቅደስ ያደገች፣ በንጽህና በቅድስና የተሸለመች የሰማይና የምድርን ፈጣሪ ማደሪያ ታቦት ናት። ንጽሕተ ንጹሐን ድንግል ማርያም እንደ ዓለም ሴቶች ልጆች በሳቅና በስላቅ በቧልትና ጨዋታ ያደገች አይደለችም።
ቤተ መቅደስ የገባችበትና መልአኩ ፋኑኤል በአንድ ክንፉ ህብስትና ጽዋ አቅርቦ አንድ ክንፉን ጋርዶ በመመገብ ቤተ መቅደስ ቆይታዋ በእግዚአብሔር ፈቃድ መሆኑ የተረጋገጠበት ታኅሳስ 3 ቀን በየዓመቱ በቤተ ክርስቲያናችን በታላቅ መንፈሳዊ ስነ ስርዓት ይከበራል።
በኤሊ ልጆች ኃጢአትና በደል በምርኮ ቆይታ በኃይል ታምራት የተመለሰች ታቦተ ጽዮን ወደ ቤተ መቅደስ እንደተመለሰች ሁሉ አማናዊት ታቦት ቅድስት እመቤታችን በእናትና አባቷ ቤት 3 ዓመት ከኖረች በኋላ ወደ ቤተ መቅደስ ገብታለች። በዓታ ለማርያም ማለት የማርያም ቤተ መቅደስ መግባት ማለት ነው።
ከዚህ በመቀጠል መስማት የተሳናቸው መዘምራን ዝማሬን ያቀርቡልናል። አብረን እንዘምር።
አይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማይቶት ደብረ ገነት። አይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማይቶት ደብረ ገነት። ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ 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 ዘመራ ዳዊት። ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ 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 ዘመራ ዳዊት። አይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማይቶት ደብረ ገነት። አይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማይቶት ደብረ ገነት። ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ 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 ዘመራ ዳዊት። ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ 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 ዘመራ ዳዊት። አይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማይቶት ደብረ ገነት። አይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማይቶት ደብረ ገነት። ሙሴኒ ርእያ ሀገር ቅድስት
መዘምራኑም እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመን ይባርክልን፣ በእድሜ በጸጋ ያቆይልን። አሜን።
አንደበትህን ከክፉ ከልክል። ሰዎች አንደበታችንን እግዚአብሔርን ለማመስገንና በጎ ነገርን ለመናገር ልንጠቀመው ይገባል። በእያንዳንዱ ንግግራችን የምናወጣቸው ቃላትም ሆነ የምንመሰርታቸው አረፍተ ነገሮች ከክፋት የጸዱ መሆን አለባቸው። ለዚህም ነው ቅዱስ ዳዊት በመዝሙሩ አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ በማለት የተናገረው። ሊቁ ቅዱስ ያሬድም በጾመ ድጓው ሲናገር ዓይን ይጹም፣ አንደበትም ይጹም፣ ጆሮም ክፋትን ከመስማት ይጹም ብሎ እንደተናገረ አንደበት በቃለ እግዚአብሔር እና በበጎ መንፈሳዊ ምግባራት ካልተገታችና ካልታረመች የሰውን ልጅ ወደ ጥልቅ የበደልና የጥፋት መንገድ ሊጥሉት ከሚችሉት ሕዋሳት አንዲቱ ናት።
በመጽሐፍ ቅዱስ በሐዋርያው ያዕቆብ መልእክት እንደተገለጸው ከቁጥጥር ውጪ የሆነ አንደበት ወደ ኃጢአት ይመራል። አንድ ሰው ምላሱን ሳይገታ በክፉ ልቦና ተነሳስቶ ቃላትን ቢያወጣ በመንፈሳዊ ሕይወት ውስጥ እክል ይሆንበታል። አምልኮ፣ አገልግሎቱና ጥረቱ ሁሉ ከንቱ ይሆናል። እምነት በጎደለውና በሐሰተኛ አንደበት የእውነት ቃላት ብናወጣ የእግዚአብሔርን ሕግ አለማክበር በመሆኑ የጽድቅ ሳይሆን የኩነኔ ፍርድ ይከተለናል። ሁሉን የሚያይ ከእርሱ ምንም ምን የማይሰወረውን እግዚአብሔር አምላክን እናታልላለን ወደሚል እሳቤ ከደረስን ለጥፋት እንዳረጋለን።
ሐዋርያው ቅዱስ ያዕቆብ በምዕራፍ 3 ላይ እንዲህ የአንደበትን ዋጋ ያብራራል። ከሰውነታችን አካላት ውስጥ ትንሽ ቢሆንም ሰውን ወደ ሕይወት ወይም ወደ ጥፋት ሊመራ የሚችል ሕዋስ ነው። እንደ መርከብ መሪ ምንም እንኳን ከመርከቧ መጠን ጋር ሲነጻጸር አነስተኛ ቢሆንም መንገዱን ይቆጣጠራል። እናም በደህና ወደ ባህር ዳርቻ ሊወስደው ወይም ወደ ጥፋቱ ሊልከው ይችላል።
ቅዱስ ያዕቆብ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር እርሱ አምልኮቱ ከንቱ ነው በማለት የተናገራቸውን ቃላት ባልተገደበ አንደበት ምክንያት የአንድ ሰው ሃይማኖት እንዴት ከንቱ ሊሆን እንደሚችል ያሳያሉ። ሃይማኖት ያለ ምግባር ባዶ በመሆኑ የማንተገብራቸውን ተግባራት በተዋቡ ቃላት አጅቦ በሽንገላ አንደበት በስመ ክርስቲያን ብቻ መኖር የተገባ አይደለም። መንፈሳዊ ሕይወታችን ጾማችንና ጸሎታችን የይስሙላ ከሆነ ሁሉ ከንቱ ነው።
አንደበታችንን መጠቀም ያለብን መጥፎ ቃላትን ከመናገር መከልከል ብቻ ሳይሆን መጽሐፍ ቅዱስ እንደሚያስተምረን የሚጠቅመውንም ለመናገር ነው። በመጽሐፍም የሚሰሟችሁ ሞገስን ያገኙ ዘንድ ግዳጃቸው እንዲፈጸም መልካም ነገር እንጂ ክፉ ነገር ሁሉ ከአፋችሁ አይውጣ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። የሚያሳፍር ነገርም የስንፍና ነገርም ወይም የማይገባ የዋዛ ነገር በአንተ ዘንድ አይሁን፣ ማመስገን ይሁን እንጂ ተብሎ ተጽፏል።
ከዚህ በመቀጠል እህታችን ግጥም ታቀርብልናለች። ተከታትለን እንመለስ።
ውለታሽ በዛብኝ፣ ውለታሽ በዛብኝ ድንግል እመቤቴ፣ ርሩህ አማላጅ ለእኔ ነሽ እናቴ። ምንም ቢበዛብኝ የሰራሁት ኃጢአት፣ አንቺ ከጎኔ ነሽ የክርስቶስ እናት። የዶኪማስን ቤት ጓዳውን መርምረሽ፣ ውሃውን በወይን ጠጅ አማልደሽ ያስለወጥሽ፣ በአሕዛብ መካከል ታምርን ያሳየሽ፣ መጥቁልም ቢነሳ ድንግል ሊያጠፋሽ፣ ለመናፍቅ እሳት ነው ማርያም ስምሽ። ታዲያ የአምላክ እናት በምን ልመስልሽ? የእዝራ መሰንቆ የጌዲዮን ጸምር፣ ንጽሕት ቅድስት ድንግል የአምላክ ማህደር ውለታሽ በዛብኝ ድንግል እመቤቴ የአማኑኤል እናት ሰላም ለኪ እናቴ። ከጻድቃን ሰማዕታት ከቅዱሳን መላእክት ድንግል ትበልጫለሽ ስለሆንሽ አምላክ እናት። የሰው ነፍስ አጥፊውን በላየ ሰብን አማልደሽ በስምሽ ለወጥሽ ሐዘኑን። ንጽሕተ ንጹሐን ማርያም ድንግል ልመናሽ ለሚያምኑሽ ድህነትን ይሰጣል። ለውሻ የሚያጠጣሽ በወርቅ ጫማሽ ኢትዮጵያን በአስራት ከአምላክ የተቀበልሽ ለተራበ ያጠግባል የአምላክ እናት ስምሽ። ውለታሽ በዛብኝ ድንግል እመቤቴ የአማኑኤል እናት ነይ ወደ እኔ እናቴ። የያዕቆብ መሰላል የአሮን በትር ከልጇ አማልዳ ኃጥእ የምታስምር ንጹሕ ደመና ዝናብ የታየብሽ የማክሰኞ እርሻ ዘር ያልተዘራብሽ እመቤቴ ማርያም በምን ልመስልሽ ምሳሌ ያጣሁልሽ ላንቺ የሚመጥንሽ። የዳዊት መሰንቆ የኢያሱ ሐውልት ሁሌም የምትሰማ የኃጥኡን ጩኸት የሰሎሞን አክሊል የሁሉ ንግስት የዋሃ ርግብ የሙሴ ጽላት የስምሽ ትርጉም ማርና ወተት ማህደረ መለኮት ድንግል የአምላክ እናት ርግበ ይቤላ ማርያም ቅድስት ያንቃዱ አቤኪ ለኩሉ ፍጥረት ምስለ አልወ ምስግድ ወመስተስሪ ኃጢአት። ውለታሽ በዛብኝ መሸከም አቃተኝ ድንግል ኃጢአት መስራት መጣ እየታከተኝ እንዴት ልከፍል ነው ውለታሽ በዛብኝ በቀሩ ዘመኔ ለጽድቅ እንድለፋ እርጅን ኪዳነ ምሕረት አንቺ የአዳም ተስፋ። ከኪሩቤል እና ከሱራፌል ግርማ የሚያመሰግኗት መላእክት በራማ ድንግል ትበልጣለች ልመና ምትሰማ። ድንግል ሲማጸኗት ቆመው ከደጇ ምሕረት ትልካለች አማልዳ ከልጇ። ድንግል ታበራለች ከፀሐይ ሰባት እጅ ማን ለምኖ ያጣለ ማርያም ከአንቺ ደጅ። ውለታሽ በዛብን ድንግል እናታችን እመቤቴ አንቺ ነሽ ለእኛ አማላጃችን። ኢዮር ራማ ኤረር ካሉት መላእክት ድንግል ትበልጣለች በእናትነት። እናትና ድንግል ሁለቱንም የሆንሽ የአምላክ እናት ማርያም ብዙ ነው ታምርሽ። ዘርሽ የካህናት ዘርሽ የነገስታት በምን እንመስልሽ ድንግል የአምላክ እናት። የሐና የኢያቄም የዘራቸው ፍሬ ሰላም ለምኝላት ለኢትዮጵያ አገሬ። ብዙም ብንበድል ኃጢአት ቢበዛ ምሕረት ትልካለች ድንግል የዓለም ቤዛ። አሁንም እናቴ ድንግል ማርያም ለኢትዮጵያ አገሬ ስጭልኝ ሰላም።
ለእህታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመን ይባርክልን። አሚን።
መጽሐፍ ቅዱስ አንደበታችንን ለሚጎዳና ለሚያጠፋ ነገር ከመጠቀም እንድንጠነቀቅ ያሳስበናል። ምናልባት ሁልጊዜ ማስታወስ ያለብን የአባታችንን ምክር ነው። አንደበታችንንና ልባችንንም ከክፋትና ከሐሰት መከልከል የተሻለ መሆኑን ነው። በዚህ ጊዜ ዓለማችን የሐሰተኞችና አስመሳዮች መናኸሪያ በመሆኗ አንደበቱ ሁለት ከሆነ ሰው መጠንቀቅ እንዳለብን በዚሁ መረዳት ያሻል።
በምድራዊ ሕይወት ጥቅም ዓይናቸው ታውሮና ልባቸው በክፋት ደንድኖ እውነትን የካዱ ሰዎች እንደ አሸዋ በበዙበት በአሁኑ ዘመን ራሳቸው ጠፍተው ለሌሎች ጥፋት መንስኤ የመሆናቸውና ምክንያት እንኳን እንደ ጀግንነት ይቆጥሩታልና በጎን መንፈሳዊነትን እንዲሁም ክርስቲያናዊነትን ለማጥፋት ከሚዳክሩ ሰዎች እንጠንቀቅ።
ጥንተ ጠላታችን ዲያብሎስ እንደነዚህ አይነቱን ሰዎች እየመረጠ በእነርሱ ላይ በማደር በጎ ሰዎች ክፋትንና ኃጢአት ለማሰራት የዘወትር ጥረቱ በመሆኑ በንግግራቸው ሊያሳምኑን ከሚቀርቡን ሰዎችን ውስጣቸውን አናውቅምና ልንጠነቀቅ ይገባል። ሰው በምላሱ ከሚወድቅ ከፍ ካለ ቦታ ቢወድቅ ይሻላል። ሃይማኖታችንን በከንቱ እንዳይሆን በአንደበታችን ከልብ ከመነጨ ሀሳብ እውነትን ልንናገር ያስፈልጋል። አምልኮትን ለመፈጸም የምናደርጋቸውን ነገሮች እውነትና የእውነት መሆን አለባቸው። ቤተ ክርስቲያን መሄዳችን የልማድና የታይታ ሳይሆን እግዚአብሔር አምላካችንንና ድህነትን ፈልገን ሊሆን ይገባል።
እግዚአብሔር አምላካችን እውነት በመሆኑ እኛም ለእርሱ ተገዝተን ለመኖር እውነትን ወደን በእውነት መጓዝ አለብን። እውነትን የሚሻ ልብ፣ እውነትን የሚናገር አንደበት፣ ስለ እውነት የሚሰዋ ሰውነት ሊኖረን ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ 33 ዓመት ሲኖር ወንጌልን ሰብኮ በገቢረ ተአምራት ብዙዎችን ፈውሶ በመስቀሉ መከራና ስቃይ ተቀብሎ ሞቶ ተቀብሮ በትንሣኤው ተነስቶ እና አርጎ የድህነትን መንገድ የእውነትና የሕይወት መንገድ እኔ ነኝ ብሎ እንዳስተማረን መስቀሉን ተሸክመን መጓዝ ይገባል። ከዚህ በመቀጠል መስማት የተሳናቸው መዘምራን ዝማሬን ያቀርቡልናል። አብረን እንዘምር።
እንግዶች ነንና በዚያ ዓለም ስንኖር ተባብረን በአንድነት እንኑር በፍቅር፣ ተባብረን በአንድነት እንኑር በፍቅር። ያለም ባንሆንም ስለምንኖር ባለም በስጋ በነፍስ እናብብ እንለምልም፣ በስጋ በነፍስ እናብብ እንለምልም። አንገዛምና ለጨለማው ዳኛ መሸፈት ካልቀረ እንፈልግ መዳኛ፣ መሸፈት ካልቀረ እንፈልግ መዳኛ። በጨለማ ሳለን ብርሃን ስለሚያሻን በእንዲህ ያለ ጊዜ እናብራ ወንጌልን፣ በእንዲህ ያለ ጊዜ እናብራ ወንጌልን። የወንጌልን ብርሃን ፍቅር ስለሆነች ይኸው በሃይማኖት እንደ ጀንበር በራች፣ ይኸው በሃይማኖት እንደ ጀንበር በራች። አብበው ቅዱሳን በገነት ሲኖሩ ጣፋጭ እምነታቸው ያፍሬው ማማሩ መርቶ እንዲወስደን መንገዱን ተማሩ፣ መርቶ እንዲወስደን መንገዱን ተማሩ። እንግዶች ነንና በዚያ ዓለም ስንኖር ተባብረን በአንድነት እንኑር በፍቅር፣ ተባብረን በአንድነት እንኑር በፍቅር።
ለመዘምራኑም እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመን ይባርክልን፣ በእድሜ በጸጋው ያቆይልን። አሜን። የዛሬው መርሃ ግብራችንን በዚህ ፈጽመናል። እግዚአብሔር አምላክ የሳምንት ሰው ይበለን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።